ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የምንኩስና ሕይወት ተቋማትና የሐዋርያዊ ሕይወት ማህበራት ለእምነት አገልግሎት ስነ ጥበብን እና ባህልን ያሳድጋሉ ሲሉ ተናገሩ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ባሳለፍነው 2 ቀናት ውስጥ በሮም ሲካሄድ ለቆየው ዓለም አቀፍ ጉባኤ መልእክት ያስተላለፉ ሲሆን፣ ባህላዊ ንብረቶች ለኢኮኖሚ ዘለቄታነት፣ ለወንጌል ምስክርነትና እምነትን ለማሳደግ ከፍተኛ አስተዋጽኦ እንዳላቸው ተናግረዋል። አክለውም ቅዱስነታቸው ቅርስን ለሌላ የማዘዋወር ተግባር ጥንቃቄና ጥበብ እንደሚጠይቅ የገለጹ ሲሆን፣ ከተወሰኑ ዓመታት ጀምሮ በቅድስት መንበር የምንኩስናና የሐዋርያዊ ሕይወት ምክር ቤት ገዳማትና የቤተ ክርስቲያኑን ቅርሶች ለሰው ልጅ አገልግሎትና ለቤተ ክርስቲያን ተልእኮ እንዲውሉ ለማድረግ የሚረዱ መመሪያ ሲሰጥ መቆየቱን አስታውሰዋል። ልዩ ልዩ የቤተ ክርስቲያን ቅርሶችን፣ መዛግብትን፣ መጽሐፍትን፣ ተንቀሳቃሽና ተንቀሳቃሽ ያልሆኑ የስነ ጥበብ ስራዎች ልዩነትን ለማስተዋወቅ የሚያግዝ ስልታዊ ዝርዝር ማዘጋጀት ቀዳሚ በመሆኑ ሕጋዊ ጥበቃና ሳይንሳዊ እንክብካቤን ማጎልበት ያስፈልጋል ሲሉ የተናገሩ ሲሆን፣ አክለውም በህንፃዎቹ አጠቃቀም ቤተ ክርስቲያንና ምእምናኑ ምስክርነትን በመስጠትና መንፈሳዊ፣ ስነ መለኮታዊ፣ ስነ ምህዳራዊና ህጋዊ ባህሪያቶቻቸውን በመረዳት ባህላዊና ኢኮኖሚያዊ መተሳሰብን መፍጠር እንደሚቻል በመግለጽ መልእክታቸውን አጠናቀዋል።